السلام عليكم ورحمة الله وبركاته። ሰላም ሰላም፣ አብዱ ነኝ ከሆልደን ሰርቪስ። ባለፈው በለቀኩት ጥያቄ የ air filter ጥያቄ ላይ air filter ጥቅሞቹንና ጉዳቱን የሚል ጥያቄ አቅርቤ ነበር። ያንን ለማብራራትና በዛ comment ለሰጣችሁ ሰዎች የማውቀውን ግንዛቤ share ለማድረግ ነው አሁን የመጣሁት። እንግዲህ ሞተር ላይ ሞተር በሚሰራበት ጊዜ compression የሚባል ነገር አለ። የሚቀጣጠለው በካንዴላ፣ electrical በሚመጣበት ጊዜ በካንዴላ፣ እንደዚሁም بخاخ ወይም ደግሞ fuel injector የሚረጭበት ቦታ አለ። Electrical ሲመጣ፣ fuel በሚመጣበት ጊዜ ከ air filter air ይመጣል። ከ air filter በ throttle body በዚህኛው አድርጎ እሳት ይቀጣጠላል። የሚቀጣጠለው ሲሊንደር ላይ ነው። Cylinder piston አናቱ ላይ በሚቀጣጠልበት ጊዜ ንጹህ አየርና electrical ና ቤንዚን ይመጣል፣ ይቀጣጠላል። ያን compression አድርጎ ፒስተኑ እንዲንቀሳቀስ ያደርገዋል ማለት ነው። ስለዚህ ንጹህ air መምጣቱ በጣም important ነው። ጥቅሙ ምንድን ነው ካል ንጹህ air በሚመጣበት ጊዜ firing ኡ ተመጣጣኝ ይሆናል። የቤንዚኑ የ air ኡና የ electrical ካንዴላ የሚወጣው እንትን ተመጣጣኝ በሚሆንበት ጊዜ ጥሩ ጉልበት ያገኛል። ጥሩ fuel consumption ይኖረዋል። ብዙም ቤንዚን ፍጆታው የተስተካከለ ይሆናል። ጉልበቱም እንደዚሁ የተስተካከለ ይሆናል ማለት ነው። ይሄ ነው ዋና ጥቅሙ። ጉዳቱ ምንድን ነው? Air filter እንደምታዩት ይህን ይመስላል። Original እና original ያልሆነ air filter ቅርጹን ስታዩት አንድ ይመስላል። ግን original ያልሆነ ከጥቅሙም ጉዳቱም የሚያመዝንበት ብዙ condition ኦች አሉ። ምክንያቱም እነዚህ የምታያቸው ዲዛይኖች ፊዚክስ ናቸው። የ air መጠን ወደ throttle body ምን ያክል መግባት እንዳለበት ተመጥኖ የተሰራ ነው። ያኛው ግን ድርብም አይደለም፣ ውስጥም ብዙ እንትን የለውም። መግጠም ያለብን original ኡ air filter እንደሆነ ለማመላከት ነው። በማንቀይርበት ጊዜ ለምሳሌ እስከ 10,000 ኪሎ ሜትር ወይም ደግሞ 15,000 ኪሎ ሜትር air filter መቀየር ግዴታ ነው። ካልቀየርና በጣም dust ቆሻሻ በጣም በሚይዝበት ጊዜ ልክ እንደዚህኛው ለምሳሌ ብዙ ሰዎች አሉ፣ በቃ ዘይት ሲቀይሩ እሱን እያጸዱ ብቻ የሚሄዱ። ይሄኛው air filter እና ይሄኛው air filter ልዩነቱን እያያችሁት ነው። ይሄኛው ቆሻሻ dust በሚይዝበት ጊዜ ፒስተሙ ላይ በሚያርፍበት ጊዜ፣ የሞተር ፒስተም ላይ በሚያርፍበት ጊዜ ቆሻሻው አንደኛ ለቤንዚን ለመኪናው ጉልበት ይቀንሳል። ጥሩ ጉልበት አናገኝም። ሁለተኛ የ fuel consumption ኑ የ fuel የቤንዚን ፍጆታ በተወሰነ መልኩ ሊጨምር ይችላል። ዋና መሰረታዊ ትልቁ ችግር የሚሆነው ግን piston ring ወይም ደግሞ ፋሻ የምንለው ቆሻሻው ለምሳሌ ቆይ እንደዚህ ላሳያችሁ። ለምሳሌ እንደዚህ ፒስተሙ ላይ በሚያርፍበት ጊዜ ፒስተሙ እዚህ ነው ያለው፣ እዚህ ጋር ነው የሚቀጣጠለው። የሚቀጣጠለው ቤንዚን ይመጣል፣ electrical ይመጣል፣ air ይመጣል። Air ኡ ላይ air filter ላይ በጣም dust ካለው እዚህ ጋር ቤንዚንና electrical ሲረጨው ሲመተው በ air filter የመጣው dust እዚህ ውስጥ ይቀረቀርና እንግዲህ ፋሻ እንደምታውቁት position አለው፣ የራሱ የሆነ position አለው። ክፍተት ክፍተት ያለው በአንድ side አይገጠምም። Position ተቀያይሮ ስለሚገጠም እነዛ ይዞሩና ይገናኛሉ። ወደ አንድ ቦታ በሚመጡበት ጊዜ ዘይት ያፈልቃል። በዛን ሰዓት ዘይት ወደ ላይ ይወጣና ዘይት በላ መኪና ወይም ደግሞ ጭስ፣ ሰማያዊ ጭስ ሊያወጣ ይችላል። ወዳልተፈለገ የሞተር እድሳት ውስጥ እንገባለን። ስለዚህ የሞተር እድሜ main ከሆነ ነገር ዋናው main ኡ ነገር ምንድነው? የሞተር እድሜ air filter ዘይትና filter እንዳለ መቀየሩ ሆኖ air filter በጣም dust በሚሆንበት ጊዜ በዚህ መልኩ ወይም ደግሞ ከዚህም ባነሰ በጣም ቆሻሻ በሚሞላበት ጊዜ የሚሄደው air ቀጥታ ፒስተሙ ላይ ስለሚያርፍ ከ electrical እና ከ fuel injection ቤንዚን ጋር በሚመጣበት ጊዜ የ piston ring ፋሻ ሊያዞረው ይችላልና ዘይት በላብን ወይም ደግሞ ሞተሬ ጭስ አወጣ የሚል ነገር ሊመጣ ይችላል ማለት ነው። ንጹህ በሚሆንበት ጊዜ እንደነገርኳችሁ ጉልበቱ ጥሩ ይሆናል፣ የ fuel ፍጆታውም ጥሩ ይሆናል፣ ሞተሩም ጥሩ አየር ያገኛል ማለት ነው። ይህንን በተወሰነ መልኩ ይህን ነገር share ለማድረግ ፈልጌ ነው። ባለፈው በገባሁት ቃል መሰረት ይህን ይመስላል። ይመቻችሁ። አብዱ ነኝ ከሆልደን ሰርቪስ። የአያ ገልብጤ page ተከታታዮች አመሰግናለሁ። እንዲሁም የኢትዮ አውቶሞቲቭ የሚለውን የ YouTube channel subscribe እና like በማድረግ
كم القيمة تقريبا؟
ተከታታይ ትሆኑ ዘንድ በድጋሚ ጥሪያችን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።